ዜና እረፍት። አንጋፋው ጋዜጠኛ አቶ ጥላሁን በላይ ከዚህ ዓለም በሞት ተለዩ። በኢትዮጵያ ፕሬስ ድርጅት፣ በኢትዮጵያ ዜና አገልግሎትና በኢትዮጵያ ሬዲዮ ዜና ፋይል ለረጅም ዓመታት በሙያቸው ያገለገሉት አቶ ጥላሁን በላይ ከእናታቸው ከወይዘሮ አጸደ ፈጠነና ከአባታቸው አቶ በላይ ከልካይ ታህሳስ 15 ቀን 1936 ዓ.ም በአዲስ አበባ ከተማ ተወለዱ። የአንደኛና ሁለተኛ ደረጃ ትምህርታቸውን ካጠናቀቁ በኋላ ታህሳስ 10 ቀን 1956 ዓ.ም በኢትዮጵያ ፕሬስ ድርጅት አዲስ ዘመን ጋዜጣ በሪፖርተርነት ተቀጥረው ሙያዊ ኃላፊነታቸውን ተወጥተዋል። በየካቲት ወር 1961 ዓ.ም የስፖርት ፋና ሳምንታዊ ጋዜጣ ዋና አዘጋጅ ሆነውም ሰርተዋል። አቶ ጥላሁን በላይ በኢትዮጵያ ዜና አገልግሎት የአዲስ አበባ ዴስክ ዜና ዝግጅት ክፍል ውስጥ በዋና አዘጋጅነት አገልግለዋል። አንጋፋው ጋዜጠኛ አቶ ጥላሁን ከመስከረም 25 1986 ዓ.ም ጀምሮ የኢትዮጵያ ሬዲዮና ቴሌቪዥን ድርጅትን ተቀላቀሉ። ከዚያም በኢትዮጵያ ሬዲዮ ዜና ፋይል ውስጥ በጡረታ እስከተሰናበቱበት ድረስ በሙያቸው የማይተካ ሚና ተጫውተዋል። ከ40 ዓመት በላይ በዘለቀው የሙያ ልምዳቸው በሪፖርተርነት፣ በዜና አዘጋጅነት፣ በአርታኢነትና በኤዲተርነት እንዲሁም በዜና ክፍል ኃላፊነታቸው ደከመኝ ታከተኝ ሳይሉ ወገናቸውን አገልግለዋል። ተተኪ ጋዜጠኞችን ከማፍራት አኳያም በሕይወት ዘመናቸው ከፍተኛ አስተዋጽኦ ነበራቸው። በኢትዮጵያ ሬዲዮ የስራ ዓለም ቆይታቸው በዜና ፋይል የዜና ማዕከል በተደራጀ መንገድ እንዲቋቋም እንዲሁም ጀማሪና አዲስ ተቀጣሪ ሰራተኞች ጣቢያውን ሲቀላቀሉ ስልጠናና ሙያዊ ድጋፍ በመስጠት በርካቶችን ያፈሩ አንጋፋ ጋዜጠኛ ነበሩ። አቶ ጥላሁን በላይ በሃንጋሪና ዲሞክራቲክ ጀርመን የጋዜጠኝነት ስልጠና የወሰዱ ሲሆን የቀድሞ ማስታወቂያ ሚኒስቴርም የረጅም ዘመን አገልግሎት ተሸላሚ ያደረጋቸው ባለሙያ ነበሩ። አቶ ጥላሁን ባደረባቸው ሕመም ምክንያት በሕክምና ሲረዱ ቆይተው በተወለዱ በ77 ዓመታቸው መጋቢት 16 ቀን 2013 ዓ.ም ከዚህ ዓለም በሞት ተለይተዋል። በትናንትናው ዕለት ስርዓተ ቀብራቸውም በቅዱስ ዮሴፍ ቤተ ክርስቲያን መፈጸሙን ሪፖርተራችን ብርሃኑ ገብረ ማርያም ዘግቧል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ለወዳጅ ዘመዶቻቸውና ለሙያ ባልደረቦቻቸው መጽናናትን ይመኛል።